ሲፈታም አያስቸግርም፣ ግን ስታበጥሩት በቃ ያበደ ፍሪዝ ነው የሚሆነው። እዛ ሰዓት በቃ እሱን ማፍታታት ሁለቴ ነው የምትፈቱት። አሁን ይሄ ለምሳሌ እንዲህ ከፈታችሁ በዚህ በኩል በወፍራም ገባበት ያስታውቃል። በጣም ወፈረ፣ ሸፈፈ። ሲያልቅ ደግሞ ያምራል መሰለኝ። እዚህ ልጨርስ። ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ያው ጸጉሬ ከናው በኋላ ፍፍት ብሎ በማግስቱ ማለት ነው ያምሮበት ቆንጆ ነው። አሁን ልሰራው ነው፣ ሰራዋለሁ። እንዴት አድርጌ ቆንጆ ገመድ እንደምሰራ አላሳያችሁ። የራሴን ጸጉር ማለት ነው። አሁን ውስጥ ውስጡን ቅባት ተቀባዋለሁ። አልተሳካም። ጸጉሬ ግን ምስጋና የለውም። አያቸው አሁን ጫፍ አለው። ባለፈ እንደዛ ቆርጬ ለጫፉ ግን ጭቃ ቅባት ቢሆን ጥሩ ነው። እገዛለሁ፣ እስቲ እገዛለሁ እያልኩ ነው። አይ አያምርም። የዛሬማ ግን እኮ እንደዚህ ሰርቼ አላውቅም። ከቲክቶክ ላይ እንደዚህ ተሸክሞ የሚሄዱት ማለት ነው። ግን የራሳቸው ጸጉር አይደለም። ግን አያምራችሁም አንዳንዴ ግን እኔ እንጃ ዛሬማ የማውቀውም ጠፋብኝ። እንደዚህ በቀጭኑ ሰርቼ አላውቅም። በእርግጥ እስቲ ቪዲዮ እየረዘመብኝ ነው ከአሁኑ። ይህን ጨርሼ እመጣለሁ። ወይኔ ብዛትም ጨመረ እና ትላንትና በአንድ ቀን ፏፍቶ አደረ ጸጉሬ።
ተቸገርኩ። እቺ ለመስራት ግማሽ ሰዓት። ምንም አይልም። ሲያልቅ ደግሞ ያምራል። ገና ይቀረኛል። ይሄ ደግሞ የሚበዛ ነው መሰለኝ ገና። እፍ ትዕግስት ያስጨርሳል ግን። ይህ አሰራር ግን ለፀጉር ቆንጆ ነው። ግን ችግሩ ምን እንደሆነ ታውቃላችሁ? ሲፈታ ነው። ሲፈታም አያስቸግርም፣ ግን ስታበጥሩት በቃ ያበደ ፍሪዝ ነው የሚሆነው። እዛ ሰዓት በቃ እሱን ማፍታታት ሁለቴ ነው የምትፈቱት። አሁን ይሄ ለምሳሌ እንዲህ ከፈታችሁ በኋላ መልሳችሁ ይሄንንም ደግሞ ትፈቱታላችሁ። የኔ ፀጉር እንደዛ ነው የሚሆነው። ስፈታው በጣም ነው የሚያስቸግረኝ ከምሰራው ላይ፣ ግን ፀጉር ቆንጆ ነው የሚሆነው። ፀጉሬ በቃ ይስማማዋል ማለት ነው። ግን ያቆያል። እኔ እንደዚህ አልሰራም ማለት አራት ቦታ ነው ሁሌ የምሰራው። ልክ እንደታጠብኩ ሁለት ቦታ፣ በማግስቱ ደግሞ ፈታውና በዚህ ሁለት ቁጥርጥር፣ በዚህ ሁለት ቁጥርጥር። ዛሬ እስቲ ቀጫጭን አድርጌ ልስራ ብዬ ፍዳዬን አበላኝ። ትዕግስቴ አለቀ። ግን ምን ላድርግ አሁን ምንም ማድረግ አልችልም። መጨረስ አለብኝ በትዕግስት። ብዛቱ ሳይሆን ርዝመቱ ሰዓት ይወስዳል። አሁን በቃ ጨርሼ ቆንጆ አድርጌ ሰርቼ ከጨረስኩኝ በኋላ መጨረሻ ውስጥ ያሳያችኋለሁ። የሚያምር ግን አይመስለኝም፣ ግን እስቲ እናየዋለን። አይ ምንም አልልማ፣ ጎበዝ ነኝ። ምንም አልልም። ሆነ ይቀርቶኛል። ስልኬ ቻርጅ ጨረሰ። አሪፍ ነው። ኧረ ቆንጆ ነው። ያው ለመዘነጥ ባይሆንም ለአምሮት ግን ይሆናል። በዚህ በኩል እኮ በወፍራም ገባበት ያስታውቃል። በጣም ወፈረ፣ ሸፋፈ። ሲያልቅ ደግሞ ያምራል መሰለኝ። እስኪ ልጨርሰው። ጨረስኩ። ተመስገን ጌታዬ። ያው ጫፍ ጫፉ ግን ስቀመጥ ጫፍ ጫፉን እቆርጠውና ጨርሰዋለሁ እንጂ ሰዓት የለኝም። ሰዓቴ ሄደ አለቀብኝ። እና እንዴት ነው ጎበዝ ነኝ። ምንም አይልም፣ ለክፉ አይሰጥም እና ቆንጆ ነው። እስቲ ይሄንን ላድርግበት። ያው ጨረስኩኝ፣ ሰራሁኝ። በደንብ ከታሰበበት ግን ይሰራል። ግን ሙከራ ነው የኔ ማለት ነው። እነዚህ ደግሞ ብዙ ነበር፣ ግን እቃ ሳስተካክል ሻንጣ ውስጥ ነው ይሄም ረግፎ የቀረ ነው እና እንደዚህ ጌጣጌጦች ቢደረግበት ምናምን በቃ ቆንጆ ነው ማለት ነው። ያምራል፣ ያምራል ወይስ አያምርም? ሀሳብ አስተያየታችሁ ስጡኝ። የእውነት ግን እውነት አምሮኝ ነው የሰራሁት። ግን ያው እንዳሰብኩት ባይሆንም ግን ለክፉ አይሰጥም። ስለተከታተላችሁኝ አመሰግናለሁ። ቤተሰብ ያልሆናችሁ ቤተሰብ ነው።